በተለያዩ የሙያ ዘርፍ ላይ ያሉ ሰዎች ምን ይመኛሉ? ዛሬ ነጋዴዎችን ምን ትመኛላችሁ? ምኞታችሁንስ ለማሳካት ምን እየጣራችሁ ነው ብለን በ#ምኞቴ ጠይቀናቸዋል። እንመልከት።
ነጻነት አሰግድ።
አሚር እስማኤል።
ማረግ ሀጎስ እባላለሁ።
ገነት።
ሙሉ ስም አክሊለ እባላለሁ።
ሳምራዊት እባላለሁ።
ስሜ ብርሃኑ አየለ ካሳ ይባላል።
ቦሰና ተስፋ።
ማቱሳል።
ገብሩ ይባላል። ገብሩ ተወልደ መላክ።
እኔ የምተዳደረው እዚህ ከማዘር ጋር ይህን ዘይት ቤትና እንቁላል በመስራት ነው የምንተዳደረው።
ሽንኩርት፣ ድንች፣ ቲማቲም።
እኔ ፋርማሲስት ነኝ።
በሽያጭ።
በአትክልትና ፍራፍሬ።
በጸጉር ቤት።
ያው እዚህ እንደዚህ ነው የምሰራው።
ወዛደር ነበርኩ። አሁን ስራ ሲጠፋ ዶሮ ጀምሬ እየሰራሁ ነው።
በዚሁ በአትክልቱ ሰርቼ ትልቅ አትክልት ቤት እንዲኖረኝ እፈልጋለሁ።
ያው የቅርብ ጊዜ ምኞቴ አሁን እዚህ ጋር ከማዘር ጋር ነው የምሰራው። ስለዚህ እዚህ ባለኝ ልምድ እሷን እዚህ በችርቻሮ ነው የምሰራው። እኔ ግን ከፋዘርም ጋር ከምናምን ጋር ድጋፍ ስለማገኝ በዛ በዛ አድርጌ ዘይቱንም ቢሆን እንቁላሉንም ቢሆን አስመጪ መሆን ነው የምፈልገው።
የቅርብ ጊዜ ምኞቴ ራሴን ችዬ እኔ የራሴን ፋርማሲ መክፈት እፈልጋለሁኝ።
ያው የቅርብ ጊዜ ምኞቴ ሰርቶ መለወጥ።
የቅርብ ጊዜ ምኞቴ ያው ስራዬን እየሰራው በስራዬ ላይ እድገት ለማምጣት።
ያው እነዚህን ሰርቼ ከፍ ትንሽ ለውጥ ለማግኘት ፍላጎት አለኝ።
የቅርብ ጊዜ ምኞቴ አሁን የምሰራባት እንደምታዋት በጣም ትንሽዬ ቤት ናት። እቺን ቤት በቃ ሰፋ ወዳለ ቦታ ላይ ደግሞ ለመስራት ሰፋ አድርጌት በቃ አላማ አለኝ።
ማለት አሁን ተቀጥሬ ነው የምሰራ። ከዛ ለወደፊት በቃ የራሴ ነገር እንዲኖረኝ አስባለሁ።
መጀመሪያም ቤት ነው የምፈለገው። ቅድም መጀመሪያ ቤት ነው። ሌላ ነገር ያው መበላት መሰራው ነገር ነው።
ያው የቅርብ ጊዜ ምኞቴ በሂደት ነው የሚስተካከለው እና በሂደት የሚስተካከለው እንዴት ነው ደግሞ ያው ሁሉም ሰው የራሱ አካሄድ አለው። የሚሄደውን ካላስተካከለ ደግሞ የእለት ከእለት ኑሮውን እያሳካ ነው የዛኛውን ማሳካት የሚችለው። ስለዚህ ሰው ባሰበው ላይኖር ይችላል።
ያው እጥራለሁ፣ ልጅዬ ነው የምሰራው። ተጣጥሬ ጠዋት ተነስቼ አትክልቱን አውጥቼ በቃ በአቅሜ ያክል ሸጬ እንገባ በቃ።
እኔ አሁን ተቀጥሬ ነው የምሰራው። ለዛም ደግሞ ውስጤን ማዘጋጀት እና financially የማዳብርበትን እንትን ራሴን ready እያደረኩኝ ነው።
ጠንክሬ ስራዬን እየሰራሁ
እየሰራሁ ነው።
ያው የአቅሜን ያህል እየተንቀሳቀስኩኝ ንግድ ላይ ማለት ነው።
ይችን አትክልቷን ወይ ወደ ጥራጥሬ ወይ ደግሞ ወደ ሆነች ቡቲክ ነገር ለመቀየር እፈልጋለሁ።
አሁን አንደኛ ኑሮ ስለተወደደ በቃ ቁጠባም ልቆጥብ አልቻልኩም። ኑሮው ይኸው እንደምታዩት በቃ ከእጅ ወደ አፍ ነው እና አሁን ኑሮው ሲስተካከል ቆጥቤም ሆነ በቃ አንዳንድ ድጋፍ ተደርጎልኝ ባለሀብት ሁኜ ከኔ በታች ዝቅ ያሉትን ደግሞ ለመርዳት አላማ አለኝ።
መጀመሪያ ቤት ነው የምፈለገው። ሁለተኛ መኪና ምናምን ሱቅ የምፈለገው ብዙ ነገር አለኝ። ያው የማውቀው ፈጣሪ ነው። እኔ ምን አውቃለሁ።
ያው ልጅ ይዞ አይመችም። ጧት መውጣቱ ብዙ ነገር የማይመች ነገር አለ። አንደኛ ጧት ልጅ ይዞ መውጣቱ ፀሐይ አለ፣ ብርድ አለ። እሱ እሱ ነው እንጂ ሌላ የገጠመኝ ነገር የለም። እሰራለሁ፣ እግዚአብሔር ይመስገን።
አሁን እያደረግኩት ያሉት አንድ ልምድ እየወሰድኩ ነው ከማዘርም ጋር፣ ወደፊት ደግሞ ከሚያስመጡትም ጋር እንዴት እንደሚሰራ ስራው በምን መንገድ እንደሚሰራ information እያሰባሰብኩ ነው ያለሁት።
በትምህርት ነው የቆየሁት፣ ግን በቃ በቅርቡ ነው graduate ያደረኩት።
ዋና እኔ የማስበው አሁን በብር ነው። በብር ደግሞ መንግስትና ከቤተሰብም በማደራጀት ከዛ በላይ ግን psychologically እኔ stable መሆንበት እና ራሴን ብቁ የማደርግበትን መንገዶችን ራሴን እፈልጋለሁ።
እስካሁን ምንም ያጋጠመኝ ነገር የለም። በሰላምና በፍቅር እየሰራን ነው። ፈጣሪ ደግሞ ሲታከልበት የበለጠ ጥሩ ይሆናል።
መንግስት በአጭር ጊዜ ምኞቴን ቢያሳካልኝ ሰፋ ያለች ቦታ ብከፍት ደስ ይለኛል። መንግስት ቢደግፈኝ ቢያግዘኝ፣ ቤተሰብ ለራሳቸውም አልሆነ እንኳን ለራሴ ለእኔ ሊጠቅሙኝ ማለት ነው።
ችግርማ ይኸው እንሰራለን እንሰራለን፣ እድገት ወደ ታች፣ ኑሮ ውድነት ወደ ታች እያደረገኝ ስለሆነ ከዚህ ደግሞ ከፍ ብዬ ሌላ ስራ ለመስራት እንቅፋት እየሆነን ነው። መልሶ ያው መልሶ ያው ስንሰራ ያው መልሶ ያው መልሶ ያው ስለሆነብን ትንሽ ገንዘብ ብናገኝ ይችን ብንቀይራት ደስ ይለናል።
ያው እንቅፋቴ ምንድን ነው? አንደኛ የራሴ ችግርም ይኖራል። እንደገና ደግሞ የማህበረሰብ ችግር ይኖርብኛል። የማህበረሰቡ ችግር ምንድነው? ያው ሰውን አያበረታታም። ያው እንቅፋት ይሆናል ማለት ነው ማህበረሰቡ በራሱ። እና ስለዚህ ይሄ ነው ችግሩ ማለት ነው። እና ራሴን ለመስራት ደግሞ ሰው ከጎንህ መኖር አለበት። ሰው ከጎንህ ምንድነው የሚደግፍህ ማለት ነው። ድጋፍ ምንድነው? ገንዘብ የሚሰጥህ አይደለም። ይህን ስራ የሚልህ፣ ስራ አካሄዱን የሚነግርህ ማለት ነው።
ተማሪም ስለሆንኩ ብር ስለሌለኝ ብር ቢኖረኝ ደስ ይለኛል።
ችግሩ ያው ከቤተሰብ ጥገኛ መሆን ብቻ ነው። ማለት እነሱ ባሉ ነው የምትሄደው። እነሱ እንደዚህ አድርግ ሲሉ እንደዚህ ታደርጋለህ፣ እንደዚህ አድርግ ሲሉ እንደዚህ ታደርጋለህ እንጂ ያው በራስህ ብዙም ለመሄድ ትንሽ እነሱ ናቸው እንቅፋት የሆኑት።
አንደኛ ነገር እኔ ልጆቼ የማስቀምጥበት ነገር ቢኖረኝ፣ እንደዚህ ማዋያ ነገር ቢኖረኝ ጥሬ ብሰራ ይሳካልኛል። የሰራ ሰው ሁሌም ይለወጣል፣ አምናለሁ በሱ ማለት ነው። ስለዚህ ልጆቼ መዋያ ቢውሉልኝ እሱ ይሳካልኛል ብዬ አስባለሁ። በተቻለ አቅም ደግሞ የሆነ ድጋፍ የሚያደርግ ድርጅትም ሆነ ምንም ቢያደርግ ይሳካልኛል ብዬ አስባለሁ።
ይሄ ዋናው ግንዛቤ እነ ማዘር ጋር ቢደርስ ነበር። ማለት አሁን እኔ 20 አመት እየሆነኝ ነው። ስለዚህ በራሴ እንደምሰራ ቢያምኑ ምንም መሰናክል የሚሆንብኝ ነገር የለም ማለት ነው።
አንዳንዴ ያው ብድር ምናምን ቢዘጋጅ ጥሩ ነው። በደንብ ስራ ለማስራት እንደ ልብ ሁሉ ነገር ለመገላበጥ ማለት ነው።
እኛ በወረት መደገፍ እንፈልጋለን። በሀሳብ ከቤት ክራይ ከምን ከምን ላይ የሚያግዝንን እንፈልጋለን። በቃ ሰርተን ሰርተን ወደ ቤት ክራይ ስለሆነብን ትንሽ ገንዘብ እያጠረን ነው። ብር ስለሚያጥረን ግዴታ ያስፈልገናል። ይሄንን ወረት ነው የሚያንሰን፣ ወረት ያጥረናል። ይሄን አምጥተን በዱቤ ስለምንሰራ ከፍ ለማለት ምኞታችን እንትን እንቅፋት የሚሆን ምንድን ነው? የቤት ክራይ እየበዛብን ስለሆነ ነው። ኪራይ ይበዛብናል፣ ኑሮ ይበዛብናል፣ ትራንስፖርት ይበዛብናል። ስለዚህ አቅም ይሄ ነው እንቅፋት የሚሆነን። ሌላ እንቅፋት የለኝም ለኔ።
መንግስት የሚያደርግልኝ ነገር ቢኖር ምንድነው? ቦታ ቢያስተካክልልኝ፣ ቦታ ቢሰጠኝ እና እንደገና ደግሞ ግለሰቦች ደግሞ ያው ያለውን ነገር በሀሳብ ቢረዱኝ።
ሁሉም ነገር ቢሳካልኝ ደስ ይለኛል። በቃ ደግሞ እንደኔ ያልተሳካላቸው እንዲሳካላቸው አበረታታለሁ፣ እረዳለሁ አቅም ካለኝ ማለት ነው።
አብዛኛው እኔ ከድሮ የምመኘው ነገር በጎ አድራጎት ላይ ብሳተፍ በጣም ደስ ይለኛል።
በቃ ሁሉ ነገር ሰላም ሆኖ የተረጋጋ ኑሮ ሁሉ ነገር በቃ የሚመጣውን በዓል ጥሩ የደስታና የሰላም ቢያደርግልን ሁሉ ነገር ሰላም ቢሆን ደስ ይለናል።
ከአቅሜ በላይ ነው የማስበው፣ ይከብደኛል፣ ለመናገር ይከብደኛል። በቃ ሀገር ለመደገፍ ልጅ አስተምሮ ትልቅ ደረጃ አድርሶ ለልጅ ወደ ልጅ ማዞር ነው የምፈልገው። ምኞቴ ቢሳካ ለሀገር።
እሱ ከተሳካልኝ ከኔ በታች ያሉት ሰዎች አሁን ምሳሌ የአቅመ ደካማዎች አሉ፣ የእነሱን ቤት መስራት እፈልጋለሁ። ቢያንስ በቃ ከኔ በታች ላሉ ሰዎች ባግዝ ብደግፍ ደስ ይለኛል።
ምኞቴን ሲሳካ የማስበው ሀሳብ ምንድነው? ህዝብ ማገልገል ነው።
እኛማ በቃ የራሴን ህይወት መኖር ነው።
ያው ፈጣሪን ማመስገንን አስባለሁ። ሁሉ ነገር በስራዬ ላይ ትልቅ እድገት አግኝቼ በእኔ በታች ያሉት ደግሞ እንዲያድጉ ምክርና ትምህርት ሰጥ ባረግ ደስ ይለኛል። ይህም ብሰራ አሜን።
እንደዚህ ከደረገ ፈጣሪ ይመስገን። እንደዚህ ነው የምፈልገው።
የማስበው እኔ ቤተሰብን መርዳት፣ የተሻለ ኑሮ ራሴም አሻሽዬ የመኖር ነው። ይሄን ነው የምፈልገው። ይሄን ነው የማስበው። አሜን። አመሰግናለሁ።